የኮንትሮባንድ ንግድና ህገወጥ የንግድ እንቅስቃሴዎችን በጋራ በመከላከል በሀገር አቀፍ ደረጃ የታክስና የጉምሩክ ህግ ተገዥነትን ባህል በማድረግ ሀገሪቱ ከቀረጥና ታክስ የምታገኘውን ገቢ ለማሳደግ ባሳለፍነው 2015 ዓ.ም የካቲት ወር ላይ ግብር ለሀገር ክብር በሚል መሪ ሀሳብ በሀገር አቀፍ ደረጃ የታክስና ጉምሩክ ህግ ተገዥነት ንቅናቄ ተጀምሮ ወደ ስራ ገብቶ ቆይቷል። በዚህም መሰረት በዓመቱ ውስጥ በንቅናቄው የግንዛቤ ፈጠራ ስራዎችን ጨምሮ ልዩ ልዩ ስራዎች በየደረጃው እስከ ታችኛው መዋቅር ድረስ ሲሰሩ መቆየታቸው ተነግሯል።
መጀመሪያ ያው እንደ ተቋም ማስተማር ይቀድማል። ግብር ከፋዮችን በማስተማር ሰፊ ስራዎች ተሰርተዋል። አውቆ ግብሩን ለሀገሩ እንዲከፍል ከማድረግ አንጻር ይሄ ትልቁን ንቅናቄ የተወሰደበት ነው። ከዛ በተጨማሪ ደግሞ የህግ ማስከበር ስራዎችን ከደረሰኝ ጋር በተገናኘ እንደ ተቋም ሰፊ ስራ ከባለድርሻ አካላቶች ጋር ተሰርቷል። እንደ ቅርንጫፍ ጽሕፈት ቤታችን ደግሞ የደረሰኝ ቁጥጥሮችን ከማድረግ አንጻር ሰፊ ስራዎች ተሰርቷል። ይሄም በአካል በመሄድ ደረሰኝ ከመቁረጥ፣ ማሽን ከመጠቀም አንጻር እንዲሁም ደግሞ መተግበር ያለበትን አሰራሮች እየተገበረ ነው ወይ የሚለውን ግብር ከፋይ እየተከታተልን፣ ከዛም በህገወጥ ሲገኙ ደግሞ እየቀጣን በዛ ልክ ስራዎች እየተሰሩ ነው ያሉት ማለት ነው።
ህብረተሰብ ጋር ያለን ግንኙነት ይበልጥ ለማጠናከር የሚረዱ የህዝባዊ ውይይቶች፣ ስብሰባዎች፣ ቅንጅታዊ ስራዎችን ሊያጠናክሩ የሚሰሩ ስራዎች ተሰርተው በርካታ በኮንትሮባንድ መከላከሉ፣ በቀረጥና ታክስ አሰባሰቡ የተሻለ የሚባሉ ስራዎች እንደ ጉምሩክ ኮሚሽንም እንደ ቅርንጫፍ ጽሕፈት ቤትም የተሰሩ ናቸው ብለን መውሰድ እንችላለን።
በንቅናቄው ግብርን በታማኝነት የሚያሳውቁ እንዲሁም የሚከፍሉ ዜጎችን የመለየትና የማበረታታት ስራዎችም የዚሁ አንድ አካል ናቸው። ህገወጦችን የመለየትም እንዲሁም።
ድጋፍ የሚያስፈልጋቸው፣ የግንዛቤ እጥረት ያለባቸው በርካታ የማህበረሰባችን ክፍሎች አሉ። ስለዚህ እነሱ ደግሞ ቢደገፉ ሊቀየሩ የሚችሉት የትኞቹ ናቸው የሚለውን ነገር ድጋፍ የማድረግ ማለት ነው። ቁጥጥር የሚያስፈልጋቸው የትኞቹ ናቸው፣ ክትትል የሚያስፈልጋቸው እየደገፉም ክትትል የሚያስፈልጋቸው ላይ ሁልጊዜ ክትትል የማድረግ ነገር ማለት ነው። ፈጽሞውኑ ታክስን የሚሰውሩ፣ የሚያጭበረብሩ እነሱ ላይ ምንድነው የማያዳግም እርምጃ የመውሰድ፣ ጥናት የማድረግ፣ በ intelligence የመከታተል፣ የሚሰውሩት ነገር ምንድን ነው፣ የማያሳውቁት ምንድን ነው፣ ችግራቸው ምንድን ነው፣ ሆን ብለው ነው አይደለም የሚለው ነገር በደንብ ከተጠና በኋላ ኦፕሬሽን በመውሰድ፣ ኦፕሬሽን በማድረግ እነኛን ሰዎች በህግ ተጠያቂነት በማድረግ ነው።
ንቅናቄው ከተጀመረ በአንድ ዓመት ውስጥ ከታለመለት ዓላማ አንጻር ገና ብዙ ስራዎች የሚቀሩት ቢሆንም ለውጦች ታይተዋልም ነው የተባለው።
ይህ ግብር ለሀገር የሚል ንቅናቄ በእኛ እንደ ተቋማችን ስንገመግመው እንደ ሀገርም ስታይ ጥሩ ለውጥ ያገኝበት፣ በተለይም በገቢ አፈጻጸም ላይ ግብርና ታክስ በሚሰውሩ ግብር ከፋዮችም እንዲሁም ወደ ታክስ መረቡ ያልገቡ ግብር ከፋዮችም ወደዚህ መረብ እንዲቀላቀሉና ግብራቸውን በአግባቡ እንዲያሳውቁ፣ እንዲከፍሉ አቅም ሆኖልናል። ንቅናቄው ቀጣይነት ያለው ደግሞ እንደ ሀገር የሚሰጠው ጠቀሜታ በጣም የጎላና የሚመለከታቸው ሁሉ ደግሞ ከፍተኛ አስተዋጽኦ ቢያደርጉ፣ ቢተባበሩ፣ ቢደግፉ፣ በጋራ ተቀናጅተን ብንሰራ በሂደት ይህንን ህገወጥነት እያስቀረን ህግ ተገዥነትን እያሰፈን እንሄዳለንና ይህ ተጠናክሮ መቀጠል ያለበት ስራ ነው።
ከግብር የሚሰበሰበው ገቢ እድገት ማሳየቱም ሌላኛው ውጤት ነው።
ከ2015 በጀት ዓመት የ2016 በጀት ዓመት አፈጻጸማችን 96% መድረስ የቻልነው በ11 ወር፣ እንዲሁም በበጀት ዓመቱ መጨረሻ ላይ 529 ቢሊዮን ለመሰብሰብ ያቀድነውን እቅድ ለማሳካትና ውጤታማ እንዲሆን ይህ ሀገራዊ ግብር ለሀገር የሚል ንቅናቄ ትልቅ አቅም ሆኖልናል።
በአሁኑ ወቅት የ2016 ዓ.ም የግብር ለሀገር ክብር የንቅናቄ መርሃ ግብሩ ተጠናቆ የቀጣይ ዓመት አዲስ ንቅናቄም ተጀምሮ ወደ ስራ ተገብቷል። በዚህም የግብር ክፍያ ስርዓቶችን የማዘመንና ሌሎችም ስራዎች ተጠናክረው ይቀጥላሉ ነው የተባለው።
የታማኝ ግብር ከፋዮችን እያሰፋን፣ እያስተማርን፣ በአግባቡም እየተከታተልን ወደ ስርዓቱ እንዲመጡ ከማድረግ አንጻር እንደ ቅርንጫፍ ጽሕፈት ቤት ደግሞ አገልግሎት አሰጣጦቻችንን የተሻለ በማድረግ ግብር ከፋዩ ፈልጎ ፈቅዶ ታክሱን እንዲከፍል ከማድረግ አንጻር ሰፊ ስራዎች በመስራት ያው የተጣለብንን አደራ ነው፣ ታክስ አደራ ስለሆነ በአግባቡ ግብራችንን ሰብስበን ለሀገር ደግሞ ለቀጣይ ዓመት የተሻለ ውጤት እንዲመዘገብ እናደርጋለን።
አዲስ ፕሮጀክት ነድፈን በተለይም ግብር ስወራ ላይ፣ ህገወጥ ታክስ ደረሰኝ አትሞ በሚሸጡት፣ በሚያሰራጩት፣ ደረሰኝ ግብይት ሳይኖር ደረሰኝ በሚሸጡት ላይ ህገወጥ ደረሰኝን detect ከማድረግ አንጻር ቴክኖሎጂ የማዘመን ስራ በኢንሳ ለምቶ ተግባራዊ እንቅስቃሴ ውስጥ ለመግባት በሂደት ውስጥ ነውና ያለነው። ቴክኖሎጂ የማዘመን ስራው ግን ውጤታማ እንደሚሆን ተስፋ አድርገን ሰፊ ስራ እየሰራን ያለንበት ሁኔታ ያለ።